ይህ በምስሉ ላይ የምታዩት ፎቶ ዴቭ ይባላል። አንዲትን ወጣት ሴት ተቀብሎ እንግዲህ በራሷ ፈቃድም ይሁን ያለ ፍላጎቷም ይሁን መጠጥ አጠጥቶ አብሯት ካደረ በኋላ ፎቶ የራቁት ፎቶ አንስቶ ይዞ 100,000 ብር ካላመጣሽ ይህንን ፎቶ ሚዲያ ላይ እለቀዋለሁ ብሎ በማስፈራራት ልጅቱም እንግዲህ ማጥፋትና ለማጥፋትህን እንዴት አውቃለሁ? 100,000 ብሩን አስገባለሁ ግን እንዴት አውቃለሁ? በማለት እንግዲህ ራሷም ስትጨናነቅ ክሎሮክስ ጠጥታለች ማለት ነው። ልጅቷ የምትገኘው ዱባይ ማዳም ቤት ነው። ተመልሳ ያው ስራ ቦታ ናት ማለት ነው። እና ራሷን ለማጥፋት ክሎሮክስ ጠጥታ ነበር። ነገር ግን እነ ሳሪ ተጠርተው ያው ተሯሩጠው ፈጣሪም እንድትቆይ ስለፈለገ ያው ህይወቷ ተርፏል ማለት ነው። ነገር ግን ይህ ወጣት በቁጥጥር ስር ውሏል፣ ህግ ይዞታል ማለት ነው። እባካችሁ ወጣቶች ተጠንቀቁ። ከእንደዚህ አይነት ራሳችሁን አክስራችሁ እንደዚህ አይነት ቦታ እስከምትደርሱ ድረስ ራሳችንን አናካስር፣ ራሳችንን እንጠብቅ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም፣ ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ተረፍ ይበልልኝ። ቪዲዮውን ስትጀምሩት like ማድረጋችሁን አትርሱ። እንዲሁም ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ ላለው ዛሬ ደግሞ እንግዲህ አዲስ ዜና ይዤ መጥቻለሁ ማለት ነው። እንግዲህ አዲስ ትኩስ ዜና ይዤ መጥቻለሁ። ቪዲዮውን like እያደረጋችሁ ጀምሩት ማለት ነው። እንግዲህ ያው የዱባይ ግርግር አልበርድ ብሏል ማለት ነው። ጭር ሲል አልወድም እያለ ነው እንግዲህ ያው ዱባይ ላይ እየተሰሙ ያሉ ነገሮች የዱባይ ሴቶች አፈሉ እየተባለ ነው እንግዲህ ስለ ዱባይ መወራቱ ቀጥሏል ማለት ነው። እንግዲህ ከአመሻሹ የሰማነው ዜና እነ ሳሪ ቪዲዮ ሰርተዋል ማለት ነው። አንድ ዴቭ የሚባል ታዋቂ TikToker ነው። ፊልምም ይሰራል መሰለኝ አሉ። እኔ አላውቀውም በነገራችን ላይ ልጁን። ወደ ኢትዮጵያ የሄደች ልጅ ተቀብለው በፍላጎቷም ይሁን ያለ ፍላጎቷ መጠጥ አጠጥተው አብሯት ከተኛ በኋላ ወይም ደግሞ ያው ግንኙነት ካደረጉ በኋላ እሷ ራሷን አታውቅም፣ ሰክራ ፎቶ አንስቷታል ማለት ነው። ራቁቷን ፎቶ አንስቷታል። ከዛን እሷ ተመልሳ መታ ስራ ገብታለች ማለት ነው። ዱባይ እንደመጣች ፎቶ ይልክላታል። በ fake account ነው የላከላት። ደግሞ ራቁት ፎቶዋን ይልክላታል። ይህንን ፎቶ ይዤዋለሁ፣ 100,000 ብር እናቴ ታማብኛለች፣ 100,000 ብር ካላመጣሽ እለቀዋለሁ ሚዲያ ላይ ይላታል። ይህንን ስታይ እንግዲህ ማዳም ቤት የምትሰራ ልጅ ክሎሮክሷን ይዛ ሽንት ቤት ገብታ ያንን ክሎሮክስ ጠጥታለች ማለት ነው። በንዴት ጠጥታለች። ከዛን እነ ሳሪ ተደውሎላቸው ቢሄዱ በጣም ብዙ ነው የጠጣችው።
ከዛ ያው እንደምንም ብላ ድናለች ማለት ነው። ያው ከተረጋጋች በኋላ ያው ሲጠይቋት እነ ሳሪ ያው ይሄንን ነገር ተናገረች ማለት ነው። ምንድን ነው ያረግሽው? ምንድን ነው የተፈጠረው? በምን ምክንያት ነው እንደዚህ ያረግሽው ስትባል ያው ተናገረች ማለት ነው። እና እባካችሁ ማንንም ቢሆን አትመኑ። ሀገር ቤትም ስትገቡ እስኪ እንደዚህ ለረፍት ነን ይሄድ ነው ጊዜ እናሳልፍ ምናምን እያላችሁ የማይሆን ቦታ የምትወርቁ ልጆች ራሳችሁን ጠብቁ። አሁን ጊዜ ማንም የሚታመን የለም። የራስ ባል ራሱ የሚታመንበት ጊዜ አይደለም። ስለዚህ ራሳችሁን ጠብቁ፣ አትክሰሩ። እስኪ አሁን ይቺ ልጅ ዝም ብላ የማታውቀውን ሰው ነው እንግዲህ ተጠግታ ሆቴል ተቀጣጥረው ነው ይሄ ነገር የተደረገው ማለት ነው። እና ለእረፍት ነው የሄድነው እንዝናና ብላችሁ የምታደርጉትን ነገር እራሳችሁ ዋጋ ያስከፍላችኋል። ሌላም ሊሆን ይችላል። እና እባካችሁ ማለት ጊዜው በጣም ከፍቷል። በጣም ማንንም የምታምኑበት ሁኔታ ላይ የምናምንበት ጊዜ አይደለም ያለ ነው እና የምር በጣም ነው የሚያስጠላው። እና ያው እነ ሳሪ ተሯሩጠው ቅን ልብ ኢትዮጵያ ላይ ያለው ማለት ነው፣ ፎቶውን አስገባላችኋለሁ። እነሱም ተሯሩጠው ቪዲዮውን አጣርታ ሳሪም እንደተነገራት ወደው አልፖሰተችም። አጣርታ ብዙ ነገር እውነተኛ መሆኑን ስታረጋግጥ ለቅን ልቦች አስተላልፋ እንግዲህ እነሱም ተሯሩጠው በሕግ ቁጥጥር ስር ውሏል ማለት ነው። ይሄ ደብ የሚባል ልጅ ማለት ነው። እኔ አላውቀውም፣ ለመጀመሪያ ጊዜ ነው ያየሁት። በነገራችን ላይ ግን የሆነ ድራማ ላይ ይሰራል አሉ። ምን ድራማ ላይ እንደሆነ አላውቅም። የቲክቶክ account ም አለው እና ታዋቂ ነው ብላችሁ እንደዚህ አያደርገኝም፣ እሱ እኮ ታማኝ ነው፣ እሷ ልጅቱ እሱ እኮ ታማኝ ነው ምናምን እያለች ነበር። በ fake account እንደላከላት እያለች ነበር ሳሪ ማለት ነው። እና ማንንም አትመኑ፣ ማንም የሚታመንበት ጊዜ አይደለም። አሁን ደግሞ ይሄንን ፋሽን አድርገውታል። ይሄንን እሙሙ እየያዙ 100,000 ብር አምጡ፣ 200,000 ብር አምጡ ምናምን እና ራሳችሁን ጠብቁ። ራሳችሁን የትም ቦታ ቢሆን አትጣሉ፣ አትክሰሩ እባካችሁ። በአሁኑ ጊዜ በጣም ከባድ ነው። የህጋዊ ባላችሁ ወይም የኒካህ ወይም የሰማንያ ባላችሁም ቢሆን እንኳን የሚታመንበት ጊዜ አይደለም። በጣም ጊዜው ከፍቷል፣ አስፈርቷል። ስለዚህ በየቦታው ራሳችንን አክስረን እንትን ካልን በኋላ ይሄ ነገር ሲፈጠር እንደገና ራስን ማጥፋት፣ እንደዚህ ፎቶ ተይዞብኛል፣ ይሄ ከሆነ ራሴን አጠፋለሁ ምናምን እያሉ ራስን ላይ አደጋ መፍጠር ማለት ጥሩ አይደለም። በዚህ ሀገር ደግሞ ዱባይ ላይ ራስን ለማጥፋት መሞከር፣ ራስን ጉዳት የሚያደርስ ነገር ላይ መሞከር በጣም በጣም ያስቀጣል። ስለዚህ እባካችሁ ራሳችሁንም ጉዳት ላይ ለመጣል አትሞክሩ። መጀመሪያ ጥንቃቄ ማድረግ አለብን፣ ከፈጣሪ በታች ማለት ነው። እና አላህ ይጠብቀን ሁላችንንም ከመሳሳት ከክፉ ነገር ይጠብቀን። ነገር ግን ራሳችንን መጠበቅ አለብን። ራሳችንን ራሳችን ክፉ ነገር እንዳንሰራ፣ አልባሌ ቦታ ከመዋል፣ አልባሌ ቦታ ከመገኘት፣ ቆሻሻ ቦታ ከመሄድ ራሳችንን እንድንቆጠብ ይገባል። ማንንም ሰው ማመን የለብንም። ዛሬ ጊዜ ማንም ቢሆን አይታመንም። ስለዚህ እባካችሁ ራሳችሁን አታክስሩ። ለእረፍት ነው የሄድነው፣ መዝናናት አለብን፣ ጊዜያችንን መጠቀም አለብን እያላችሁ የምታሳልፉት ነገር ዋጋ ያስከፍላል። በፈጣሪም የማይፈቀድ ነገር ነው። ሲቀጥል ደግሞ በራሳችሁ ላይ እንደዚህ አይነት ውሳኔ ራስን ለማጥፋት የሚያደርስ ውሳኔ ያደርሳል ማለት ነው እና ባካችሁ ራሳችሁን ጠብቁ። ሁሉም ነገር በጊዜው ነው የሚሆነው።
እርግጥ ነው ወጣትነት በጣም አስቸጋሪ ነው። ግን ደግሞ ራሳችንን መቋቋም ይኖርብናል። ከመልከስከስ ራሳችንን ማዳን ይኖርብናል። እች ልጅ ያጠጣት ፈልጋም ሊሆን ይችላል፣ ላትፈልግም ሊሆን ይችላል። ግን ደግሞ እዛም ቦታ መሄድ የለብንም። ሴትና ወንድ ከተገናኘ ሶስተኛው ሸይጣን ነው። ስለዚህ የአሁኑ ጊዜ እንደዚህ ያለ ኒካህ የምንሄደው ነገር፣ ያለ ኒካህ የምንጃጃለው ነገር ከኃጢአትም ባለፈ ትርፉ ጉዳት ነው። እንደዚህ ፎቶ ተያዘ ይባላል። ከዛ ብዙ መክፈል የማትችሉትን ብር ይጠየቃል። በጣም ከባድ ነው። አሁን ይቺ ልጅ እሺ 100,000 ብሩን አስገባልሃለሁ ዛሬውኑ አስገቢ ሲላት ነው እንግዲህ አስገባልሃለሁ 100,000 ብሩን፣ ነገር ግን መጥፋትህን እንዴት አውቃለሁ አልኩት ነው ያለችው። እንግዲህ ሳሪ እንዳወራችው ማለት ነው። እና በጣም ከባድ ነው እንደዚህ አይነት ነገር በጣም ከባድ ነው። እና ይሄ ነገር እስከሚደርስብን ድረስ ራሳችንን ማዋረድ የለብንም። ሁሉም ነገር በጊዜው ነው የሚሆነው። ወጣትነታችን በስደትም ቢያልፍ በስደት ቢያልቅም ሁሉም ነገር ፈጣሪ ያለው ነው የሚሆነው፣ አላህ ያለው ነው የሚሆነው። ስለዚህ ራሳችሁን አታክስሩ፣ ራሳችንን አናክስር ለማለት ያክል ነው። የምር እኔ በጣም ነው የገረመኝ ይሄ ነገር በጣም እየተደጋገመ ነው። ሰው ደግሞ እየተማረ አይደለም ከአንዱ ስህተት። በነገራችን ላይ ቪዲዮም የሚሰራው ሰው እንዲማርበት ነው። ነገር ግን ከአንዱ ሰው ችግር አንዱ እየተማረ አይደለም። እንደውም አንድ ችግር ሲፈጠር እየተደጋገመ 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 ነው የሚሄደው። እና እባካችሁ ሴቶችዬ እራሳችንን አናክስር። ከትዳር ውጭ እንደዚህ አይነት ነገር ባናደርግ ባይ ነኝ እኔ። የምር በጣም ነው የሚያስጠላው። አሁን ይቺ ልጅ ለእረፍት ሂዳ ነው ይሄ ነገር የተፈጠረው። እሷ ተመልሳ ማዳም ቤት ነው ያለችው። ለስራ መጣች። ይሄ ነገር ሲፈጠር ራሷንም አታ ነበረ፣ ህይወቷን አታ ነበረ በዚህ ምክንያት ማለት ነው። እና ለእረፍት ስትሄዱም ተጠንቀቁ፣ እባካችሁ ተጠንቀቁ። ሁሉም ነገር በጊዜው ይሆናል። ወጣትነት ከባድ ነው፣ ግን ደግሞ ራሳችንን መቆጣጠር ይኖርብናል። ከሸይጣን ውስወሳ ራሳችንን የታባክ ማለት ይኖርብናል። እና በጣም እየከበደ ነው፣ ጊዜው እየከበደ ነው። እና ለማንኛውም ያው እነሳሪ አስይዘውታል ማለት ነው። ቅን ልቦችም በዚሁ አጋጣሚ ብዙ ስራ እየሰሩ ነው ኢትዮጵያ ላይ ያሉ ማለት ነው። በጣም ሊመሰገኑ ይገባል። ብዙ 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 ነገሮች እየሰሩ ነው ያሉት። Social media ን በጥሩ ነገር የሚጠቀሙ ሰዎች በጣም ሊከበሩ ይገባል። የራሳቸውን ስራ ትተው ተቀጣሪም ሊሆኑ ይችላሉ፣ የራሳቸውም ስራ ሊሆን ይችላል። የሆነ ችግር ተፈጠረ ሲሏቸው ራሳቸውን ስራቸውን አቁመው ሰዎችን ለማዳን የሚሯሯጡት ነገር በጣም ደስ የሚል ነገር ነው። አላህ ከክፉ ነገር ይጠብቃቸው ሁላቸውንም። ያው ይችንም ልጅ እንግዲህ እነሳሪ ተሯሩጠው አድነዋታል ማለት ነው። አላህ ጀዛቸውን ይክፈለው እንላለን። እንግዲህ ያው ልጁም ስለተያዘ እንግዲህ ሌሎችም ከዚህ ልጅ ቅጣት እንዲማሩ። ችግሩ ሀገራችን ላይ የሆነ ጥፋት ሲጠፋ ቅጣቱ ቀለል ያለ ስለሆነ ነው ይመስለኛል እየደጋገሙት የሚሄዱት። የማያዳግም እርምጃ ቢሰጥ፣ የማያዳግም ቅጣት ቢሰጣቸው እንደዚህ አይነት ተደጋጋሚ ጥፋት ይጠፋል ብዬ አላስብም። ህጉ የሀገራችን ህግ እንደ አረብ ሀገር ህግ ቢሆን ይህን ያክል ሰውና ሰው ይጨካከናል ብዬ አላስብም፣ እንደ ራሴ ማለት ነው። እና በጣም ነው የአረብ ሀገር ሕግ ሰዎችን የሚያስደስተው። አይታችሁ ከሆነ አሁን ከሰሞኑ እነ ብሬክስ ሀበሻ ልጁን ሲደበድበው፣ አረቡ ልጁን ሰራተኛውን ሲደበድበው የታየውን ቪዲዮ አይታችኋል። ግን እሳ ጋማውን ይዞ ነው አንጥቶ እስር ቤት ያስገባው። ህግ የአረብ ሀገር ህግ ዜጎችም ዜጋም ያልሆነ በአንድ አይን ነው የሚታየው። ያ ሰው በሀገሪቱ እየኖረ ጥፋት እስካላጠፋ ድረስ እስከ እንደ ዜጋ ነው በአንድ አይን ነው የሚታየው። ስለዚህ ህጋቸው በጣም ነው ደስ የሚለኝ እኔ ማለት ነው። እና ሀገራችንም ላይ እንደዚህ አይነት የማያዳግም የሚያስፈራ ቅጣት ቢኖረው ደስ ይላል። አሁን ሰውን የገደለ ይገደል ቢባል ሀገራችን ላይ በቀን ስንት ነው ደም እየፈሰሰ የሰው ህይወት እንደ ቀላል ነገር ሆኗል። አሁን ሀገራችን ላይ የገደለ ይገደላል ቢባል ይህን ያክል ሰው እርቆ ሰውን ለማጥፋት የሰውን ህይወት እንደ ቀላል ነገር እየተገደለ አናይም ነበረ። የምር እንደዛ ቢሆን ደስ ይላል። አላቅም ብቻ እንደ አረብ ሀገር ህግ ሀገራችን ላይ ቢሆን የምር ሀገራችን ሰላሟን ታገኛለች ብዬ አስባለሁ። ዜጎቿ በነፃነት ይኖራሉ። አሁን ሀገራችን ላይ የምር በጣም የሚያስፈራ የሚያስፈራ ጊዜ ላይ ነን ያለ ነው። ልጆች እየተሰረቁ ነው። ልጆችን ትምህርት ቤት አድርሰን እስከሚመጡ ድረስ ያለ ጭንቀት፣ እናቶች ከትምህርት ቤት ልጆች ይሰረቃሉ። ብዙ ብዙ ችግር አለው እና ህጉ እንደ አረብ ሀገር ህግ ቢሆንልን ሀገራችን ላይ ሰላማችንን እናገኛለን ብዬ አስባለሁ። እና አንድ ቅጣት ሲቀጣ፣ አንድ ችግር ሲፈጠር የማያዳግም ቅጣት ቢቀጣ እንደዚህ እየተደጋገመ አይሄድም ነበር። አሁን ይሄ የእንትን ፎቶ ይዣለሁ፣ እንደዚህ ይሄን ያክል ብር አንጪ፣ ይሄን ያክል ሺ ብር አንጡ መባል ከጀመረ በጣም ሰነባብቷል። ነገር ግን ቅጣቱ ዝም ብሎ ነገር ስለሆነ ይኸው እየተደጋገመ እየቀጠለ እየሄደ ነው። እና ባካችሁ ሴቶችዬ ራሳችንን አናክስር። በየሄድንበት በያገኘንበት ራቁታችንን እየሆንን ፈጣሪ የማይፈቅደውን ነገር እየሰራን ኋላ ለራሳችንም ለቤተሰብም ለሌሎችም ለሰዎችም ጣጣ አናምጣ፣ ችግር አንፍጠር። ራሳችንን እናስከብር። ራሳችንን ካከበርን ማንም ዞር ብሎ አያየንም። ራሳችን ቆፍጠን ካልን፣ እንደ ሴት ልጅ ስትር ካልን የሚነካን የለም። ራሳችንን አዋርደን ማን ሊያከብረን ነው? እና እባካችሁ ራሳችንን እናክብር፣ ራሳችንን እናስከብር ለማለት ያክል ነው። የምር እኔ በጣም ነው እየገረመኝ እየተደጋገመ ያለው ችግር ማለት ነው። እና ለማንኛውም ልጅቷም እንግዲህ ያው በህይወት ተርፋለች፣ ክሎሮክሱም አልወሰዳትም ማለት ነው። በህይወት እንድትቆይ አላህ ፈቅዷል። እንግዲህ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቸር ቆዩልኝ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም ዓለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።